በፊት ላይ ፍቅር ምን እንደሆነ አላውቅም ነበር። አንድ ቀን በጣም ከፍቶኝ እየሄድኩኝ አንድ ቆንጅዬ ልጅ ፊት ለፊት የመጣ ቆመች። ከዛ ጊዜ ጀምሮ ፍቅር ያዘኝ። በቃ እሷን ሳላያት አልውልም። እሷን ለማየት እዚህ ድንጋይ ላይ ስቀመጥ እውላለሁ። እሷ ግን ይህንን አታውቅም። እኔ በጣም ነው ማፈቅራት። በቃ እሷን ሳላያት ከዋልኩኝ እንቅልፍ የሚባል ባይኔ አይዞርም። በቃ በጣም ነው ማፈቅራት፣ በጣም ነው መወዳት።
አይ እስቲ ሰላም በለኝ። ተሸወድክ። እኔ ልሙት ዛሬ ገና ተሸወድክ። ይህንን አሸዋወድ የአፍሪካ መሪዎችም ተሸውደውት አያውቁም። እንዴት እኮ እንደሚጠነቀቁት።
ስለምን መሸወድ ነው የምታወራው?
ቀኑን ነዋ። ቆይ calendar የዘጋውን ቀን አንተ ማን ስለሆንክ ነው ለማስከፈት የምትጥረው?
ዛሬ ዝግ ነው እንዴ?
አዎ እንዴ፣ ጭራሽ ደግሞ የተዘጋው በምን በዓል እንደሆነ እስቲ ገምት።
በዓልም ነው?
አይገርምህም?
የላብ አደሮች ቀን ነው እንዴ?
አገኘኸው። ለነገሩ እንዴት ይጠፋል? በጠራራ ፀሐይ ቀኑ ሙሉ እዚህ ቁጭ ብለህ ላብህን እያፈሰስክ የላብ አደሮች ቀን አይጠፋም
በቃ ዛሬ አትወጣም ማለት ነው?
ማለት ነው። እንግዲህ ያው class ከሌለ ቤተሰብ ጋር ምናምን ልትሄድ ትችላለች።
ካልጠፋ ቀን እንዴት ዛሬ በዓል ይሆናል?
ወንድሜ ምን ሆነ ነው?
ምን ሆንኩኝ?
አረ ተረጋጋ ወንድሜ። እኔ እኮ ያልኩት ፈዛሃል ነው። በዚህ ፍዘት ከቀጠልክ የሰፈር ሰዎች ፈዛዛ የሚል ቅጽል ስም ያወጡልሃል።
አንቺ የመንደር አሉባልታሽን ተይ አላልኩሽም? እና ደግሞ እኔን የደከመኝ እኮ በእግሬ walk እያረኩ ስለመጣው ነው። ቆይ ቆይ ደግሞ ለምንድን ነው ዛሬ ትምህርት እንደሌለ ያልነገርሽኝ?
ተው እንጂ ወንድሜ፣ ገና ሌሊት ስቀሰቅሰኝ እኮ ነው የነገርኩህ። አንተ የሆነ ነገር ልታይ ነው የወጣው መሰለኝ። አንተ ያላየውን ካላየህ አታምንም።
ምንድን ነው ማየው?
አታስቀኝ እንጂ ወንድሜ፣ calendar ነው።
ሙድ እያሽብኝ ነው፣ ሙድ እያሽብኝ ነው። ሚጣዬ፣ ሚጡ፣ አንቺ ሚጣ፣ ሚጣ፣ አውቀሽ ነው አይደል? ሚጣ ተነሽ፣ ተነሽ፣ ተነሽ! ነገርኩሽ፣ ሰዓት ረፍዷል። ተነሽ እኮ ተነሽ፣ ብድግ፣ ተነሽ፣ ተነሽ፣ ተነሽ። ይኸውልሽ ቆንጆ ቁርስ ሰርቼልሻለሁ። እሷን በልተሽ ወደ ትምህርት ቤትሽ። ተነሽ፣ ተነሽ።
ተነሳሁ እኮ።
ሰዓት እየረፈደ ነው። ተነሺ።
አይረፍድም። አንተ የሰራልኝ ቁርስ ቶሎ ቶሎ በልቼ እንደ ጥሩነሽ ዲባባ በሩጫ እያልኩ ወደ ትምህርት ቤት እሄዳለሁ።
ኧረ እባክሽ እንደዛ ነው። ትነሻለሽ አትነሽም? ትነሻለሽ አትነሽም? ትነሻለሽ አትነሽም? ተነሽ፣ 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 ተነሺ። እዚህ አይነት ነገር የለም። እሺ።
እሺ፣ እሺ፣ እሺ።
ወይ ጉድ! እኔ እኮ አንዳንዴ እኮ ግርም እኮ ይለኛል። እዛ ካምፓስ እያለ በሶስት ማዕዘን በአራት ማዕዘን እያሉ ያስፈለጡን ድንጋይ እየተወጣህ እየተበቀልከው ነው። ትጎለትበት የለ እንዴ?
አትያዛል የሀገሬ ሰው። ሶል ስለተያዝኩ እኮ ነው።
ግን ይህ ድንጋይ ካድሬ እንደሆነ ይኸውልህ፣ አፈሳ የመጣ ጊዜ ማለት ማን ማን ተቀምጦ እንደነበር በዝርዝር ነው የሚናገረው። መቼም ተመርቀ ስራ በማግኛ ጊዜ መታሰር አትፈልግም፣ ጠንቀቅ እያልክ ሆ።
ቆይ ዛሬ ለምን አልመጣችም? ነው ላብ አደሮች ላባቸው አልደረቀም ተብሎ ቀኑ ተራዘመ።
እንዴ የዘንድሮ ላብ እንዲህ ቀላል መሰለ እንዴ? ምን አይነት ኬክ እንደሚቆረስለት ምን አይነት ውስኪ እንደሚደፋለት ካላወቀ እኮ ከነጭራሹም ላይመጣ ይችላል። አንተ የዋዛ አድርገዋል የዘንድሮ ላብ።
ቅድስት
እንዴ ለጸሎት ተነሱ እንደተባለ ሰው ከቆምኩ በኋላ ደግሞ ትደናበራለህ እንዴ? ሂድና ባይሆን ለምን እንዳረፈደች ጠይቃት። ኧረ እባክህ ኧረ እባክህ አንዳንዴ እንኳን የምልህን ነገር ስማኝ።
ምን እንዳስነካችኝ አላውቅም። ላናግራት ልክ እሷ ጋር ስደርስ በቃ መላ ነው የሚጠፋኝ።
መላ እና ታዲያ ብር የለኝም እያልክ ነው? ታዲያ ጓደኝነት ለመች ነው? ለእኔ አትነግረኝም ነበር እንዴ? እኔ እኮ አበድር ነበር።
ሶል አልቀለድኩም። እባክህን ሶል የሆነ ነገር አድርግና ቢያንስ ሰላም እንድትለኝ እንኳ አድርግ።
በል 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 በል፣ እኔ በዚህ በጠራራ ፀሐይ ምንም ትዕዛዝ አልቀበልም። በቃ እንደውም ህንድኛና እንግሊዘኛ romance ፊልሞች ታያለህ፣ ከእነሱ ላይ style ኣቸውን ትወስዳለህ። አይመስልህም?
ሶልን እየቀለድኩ አይደለም፣ ግን ታውቃለህ የሆነ አይኖቿን ሳየው አለ አይደለ የኔ ሴት ትመስለኛለች። ከኔ ሩቁና እንኳ የሆነ በቃ ቅርብ ያለች ነው የምመስለኝ። ሶል ፍቅር ይዞ ያውቃል?
ምን አጠፋውና ነው? በምን ወንጀሌ ነው የሚይዘኝ እንዴ? ሆ ሲጀመር መች ድል ትሰጡና ነው? ገና ቀና ስንላር እንዴ በኩርኩም የምታስቀምጡን? ይኸውልህ አሁን አሁን ግን ፈተናውን ስጠኝና ድብን አድርጌ እፈተናለሁ። ወደ ፈተና አታግባኝ የሚለውን ጸሎት ትቼ ወደ ፍቅር ውስጥ አትክተተኝ በሚለው አሻሽለዋለሁ።
ታውቃለህ ስላልገባህ ነው እንጂ የሰው ልጅ ያለ ፍቅር ኖረ ማለት በቃ በረሃ ውስጥ እንደተጣለ አሳ ሆነ ማለት ነው።
ለካ ከዚህ በፊትም ታውቋለህ ስሜቱን። ሁለተኛው አልማዝ ነች ይቺ።
በእናትሽ ኪዲ ለቅለቅ በይና አረፍ በይ። በቃ ምንም የሚያሳስብ ነገር እኮ የለውም። የሆነ መንገድ አናጣ።
ምን አይነት መንገድ? እኔ በዚህ ሁኔታ ላይ ሆኜ ምንም አይነት መንገድ ማግኘት አልችልም። እንዴ ቆይ አንቺ ራስሽ የሚያክል ስራ ሰጥቶ እንዴት ዝም ትይኛለሽ?
የኔ ውድ ናፍቆትሽን ተወጪ ብዬ እኮ ነው። በቃ ልረብሽሽ አልፈለግኩም።
አሁን ነው እሺ የረበሽኝ። እንዴ በእኛ field የተመረቀ እንኳን የምናውቀው ሰው የለ።
ተያ አንቺ ደግሞ ሰው ጋር መሄዴን ትጠያለሽ ብዬ ነው እንጂ ሰው መሄድ ጠፋ።
ወደሽ ነው የምንሄደው? በዚህም ሆነ በዛ ብቻ ግን በደህና ውጤት ተመርቄ ነው እሺ ለቤተሰቤ ማሳየት ያለብኝ። ከፍዬም ሆነ ራሴም ችዬ ብቻ ግን ደህና ውጤት ማምጣት አለብኝ።
ኧረ በቃ አሁን አታስብ። ብቻ አንተ ስለ ሶስተኛዋ አልማዝ እንዳታስብ። ሶስተኛዋ በጣም ከባድ ነች እንዴ! ምክንያቱም ሶስተኛዋን አልማዝ አናቃትማ፣ ትከብዳለች።
እናንተ ደላሎች ስትባሉ ምን ይሳናችኋል? የማናውቀውን ዓለም ለራሱ እናከራያለን ስትሉ አልነበር እንዴ?
ይኸውልህ እኛ እኮ ዓለም የምንለው መኖሪያ ቤት እንጂ አለሚቱን አይደለም። ሲጀመር እኮ በዚህ ሰዓት ላይ የሌለችን ሴት አይደለም ፊት ለፊት ያለችውን ሴት እኮ ማየት እኮ ይከብዳል። ማለት ያው ማወቅ ደግሞ ደላላ ብለህ በስንት መከራ የገነባሁትን ስሜን ልታስወርስብኝ ነው እንዴ?
እንዴ ስም ይወረሳል እንዴ? እንደዚህ አይነት ነገር አለ እንዴ?
ሰውዬ ተጀምሯል። በዚህ ሰዓት እኮ ትርፍ ስም መያዝ ዶላር ይዘህ በ black እንደመመንዘር በለው ያስወርስብሃል።
በል ተነስ፣ አንተ ወሬ አታጣም። ሚጣ ልቀበላት።
በቃ እንዳታስብ fix እናደርገዋለን። እንደው ባጣ ባጣ ራሱ ማለት እንደው ቆጣሪ አንባቢ አድርጌም ቢሆን ቤታችሁ አስገባለሁ። እንዳታስብ። በል እሺ እንውጣ።
አያ ወንድሜ፣ ሁሉንም እኮ ነው የደፈንኩት።
ጎበዝ እኮ ነሽ።
በአንተ ወጥቼ ነው።
እና በእኔ ወንድምሽማ እንደምትወጪ እርግጠኛ ነበርኩ። እኔ ደግሞ ይበልጥ ደስ የሚለኝ አንደኛ ስትወጪ ነው። አንቺ እኮ ሁሌ ሁለተኛ ነው የምትወጪው።
በአሁኑማ አሳያለሁ፣ አንደኛ ነው።
ይሄ ቃል ገብተሻል? እስቲ ቃል ግቢ። በቃ የእኔ እህት ጀግና ነሽ፣ ታደርጊዋለሽ። እሺ እና ምንድን ነው ያልገባሽ? ምን ላስረዳሽ?
ምን ማለት ነው ሄጄ ነበር ማለት? የሚረዳን ሰው አላገኘሽ?
ኪዱ በእናትሽ ተረጋጊ። እኔ ስታስጨንቂኝ ማውራ ሁሉ ነው የሚጠፋኝ።
አልገባሽም ኤልሲ፣ ጨንቆኝ እኮ ነው።
ይገባኛል። ሄጄ ነበርና የሆነ ሰው ስልክ ሰጥተውኛል። ምንም ነገር ፈልጎ አያጣም፣ እሱ ሰው ያገኝላችኋል ብለውኛል። እና ደግሞ ደውዬለት ነገ ቀጥሬዋለሁ፣ እናወራለን።
እሺ የኔ ውድ፣ ብቻ ፈጣሪ ያውቃል። እኔ እኮ ውጤቴ ዝቅ እንዳይልብኝ ፈርቼ ነው።
አንቺ ዝቅ እንዳይልብሽ ነው፣ እኔ ለመመረቅ ነው። ልዩነታችንን አየሽው? ለማንኛውም ብዙ ገንዘብ እንዳይጠራብን ፏ ብለሽ ውጪ እሺ።
ወይ አንቺ ልጅ፣ በቃ ሁሉን ነገር ማሳካት የምችው በሴትነትሽ ነው አይደለም የሚመስልሽ? ቆይ እሺ አባዬ ነው ምንድን ነው የምለው? በዚህም ሆነ በዛ ብቻ ግን መገኘት አለበት።
ቆይ ግን እስከ መቼ ነው እኔ ፀጉርሽን እያሻሸሁልሽ የምተኘው?
ደስ ስለሚለኝ እኮ ነው ወንድሜ።
እንዴ አሁን እኮ ትልቅ ሰው ሆነሻል።
ኧረ በአንተ ቤት አድጌያለሁ። ገና አንድ ፍሬ ሕፃን ልጅ እኮ ነኝ።
ኧረ ጡጦ ይምጣልሽ ምን አባሽ ተኛው ራስሽን ችለሽ አይጥ።
በቃ እዚሁ ማደር ጀመርክ?
መቼም እኔን check ለማድረግ ነው አይደል የመጣው?
ኧረ እባክህ አይደለም። አንዷ በጠዋት ደውላ ሰው ነው ስልክህን የሰጠኝ ለስራ ምናምን ፈልጌ ነው አለች። እዛ ሂጅ እኮ በተበተለ በል ብዬ ነው።
በቃ ስጨርስ ና፣ ቤት ነኝ።
በዚህኛው ቤት ነው ወይስ እዛኛው ቤት?
እንዳይረፍድብህ ሂድ።
የበሬን እኮ ነው። ይሄንንም ቤት ነው ያረከው። በቃ እደውልልሃለሁ ስጨርስ።
ምን አባቱ ያፈጣል? ቆንጆ አይቶ አያውቅም እንዴ? የማን ነው ስራ ፈት?
ኧረ እባክሽ ኤልሲ ተይ ተይ። እንዴ የሰፈር ሰው እኮ ሊሆን ይችላል። ደግሞ ሁልጊዜ የሚቀመጠው እዚህ ጋር ነው።
ኧረ ጭራሽ ትፋጠጭልኛለሽ ማለት ነው። የእኛ ጨዋ ዋ ይደወላል። እሺ
የት አባሽ ነው የምትደውይው? ወረኛ። ሲጀመር እኔ ካለዛሬ አይቼው አላውቅም። እንደው እንዳታነካኪ።
ለነገሩ ዝም ብዬ ዘነብኩበት እንጂ የሆነ ቆንጆ ነገር ነው፣ ግን ፈሪ ነው። ብታይ ዞሬ ስገለማምጠው የሚገባበት ነበር የጠፋው።
ስገላምጭ እንደዚህ ሆነ ብጠቅሽ ምን ሊሆን ነበር?
አንቺ እረስቼው። በቃ ስንመለስ ጠቅሰዋለሁ። ስቀልድሽ ነው።
ሰላም ነው?
ብዙ አስጠበቅን እንዴ?
ኧረ
ደስ ሲል ወጣት ነው። ትልቅ ሰው ትሆናለህ ብለን አስበን ጨንቁን ነበር።
አይ ያው የመምረጥ እና የመመረጥ መብት አለህ ብሎ ያው መንግስት መታወቂያ ሰጥቶኛል።
ያው ለምኑም ለምኑም ወጣት ይሻላል በሚል እኮ ነው፣ ለመግባባቱም ጭምር አይመስልህም?
ወደ ጉዳያችን ብንገባ አይሻልም? ምንድን ነው የፈለጋችሁት?
ኤልሲ ግን ልጁን አምነሽዋል? ማለቴ የሚታመን አይነት ሰው ይመስልሻል? የሆነ ተቅለበለበብኝ ነገር።
እንዴ ጥያቄውን ወደ እኔ ታዞሪዋለሽ እንዴ? አንቺ አይደለሽም እንዴ ወጣት ስለሆንክ ምናምን ምናምን ስትይው የነበረው?
እሱማ ከሆነ ብዬ ነበረ፣ ግን የሆነ ተወዘጋገበብኝ ነገር።
ዋናው ልጁን ያገኝልን ባክሽ።
አዎ በእናትሽ እንደምንም ብሎ ባገኘልን።
ለማንኛውም ወደ ቤት ከሚሄድ እዚሁ አንቺ ጋር አረፍ ልበልና ሲደውልልን አብረን እንወጣለን።
እንደዛ ይሻላል። እኔማ እኮ ግቢ ደርሰን ከተመለስን ብዬ ነበር።
አይ እዚሁ አረፍ እናድርግ በእናትሽ።
ቆይ ለምን አትነግረኝም? ቆይ ምንድን ነው?
ይኸውልህ የልብህን ከልብህ ቃል አውጥተህ ተናገር ይሆናል የሚባለው ለካ እውነት ነው።
እሺ ይሆናል፣ ንገረኝ።
ያቺ የአይንህ ጥማት የሆነችው ልጅ።
ኪዱ?
አዎ ኪዱ፣ አመጣልሃለሁ ብዬ ቃል ገብቼልሃል ነበር። ይኸው እራሷ እሱ ጋር ካልወሰድከኝ ብላ ይኸው እኔ ጋር መጣች።
ሶል እባክህ አትቀልድ።
እያቀለድኩ አይደለም፣ የምሬን ነው። ዝም ብዬ ይዣት መመጣ እኮ ተደናብረ faint ትበላለህ ብዬ ነው። ለ faint ኡም ለ faint ኡም እኔ እናንተ ብቻችን ሆነን ይሻላል ብዬ ነው። አሁን መብላት ትችላለህ፣ እየመጣች ነው።
ሶል ምን ሆነህ ነው? እኔ በእሷ ጉዳይ ቀልድ አላውቅም። እሺ ንገረኝ፣ ምንድን ነው? እንዴት?
እኔ እየቀለድኩ አይደለም ታሜ። አንተ ዝግጁ ነኝ ትምጣ በለኝ። ይኸው አሁኑኑ እደውልላታለሁ።
አይ ቆይ ማለት እንዴት ልመጣ ቻለች? እሷ ምን እንደኔ ትወደኛለች እንዴ? ነገሩ እኮ ጠዋት እኮ ልታናግረኝ ፈልጋ ነበር።
ቆይ ቆይ፣ ብዙ አትገምት፣ ብዙ አትገምት። መፈለጉን ትፈልጋለች በእርግጥ ግን ለውጤቷ ነው።
የምን ውጤት? አልገባኝም።
አንቺ ኪዲ፣ አንቺ ተነሺ፣ እንረፍ ነው እንጂ እንተኛ ነው እንዴ ያልኩሽ። ልጁ ደውሎ ነበር።
ምን አለ ነው አለ?
አዎ የልጁ ሰፈር እንሄድና ከአንድ ሰዓት በኋላ እናገኘዋለን ብለዋል።
ኤልሲ ደግሞ እና ከአንድ ሰዓት በኋላ ካለ ትንሽ ቆይተሽ አቀሰቅሽኝም ነበር።
ኧረ እባክሽ ያን ያህል ስራ አብዝተሽ ነበር ማለት ነው። መንገዱ ሳይሆን እሱ ነው የደከመሽ ማለት ነው። እችንማ እኛ መች አጣናት።
በቃ አንቺ ካለ እንደዚህ አይነት ነገር ሌላ ማውራታችን ማለት ነው። ይልቃውን ባዶ ሆዳችንን ከምንሄድ የሆነ ነገር እንብላ።
ልክ ነሽ። በባዶ ሆዳችን ከምንጨቃጨቅ ይሻላል። ሂጂና ምግብ አምጪልኝ፣ እኔም እርቦኛል። ተነሺ፣ ልተኝ እንዴ ተመልሰሽ?
ተማርኩ ማለት እኮ ሁሉንም ነገር አውቃለሁ ማለት አይደለም።
እና ታዲያ ቆይ ሳያስተምሩ ነው እንዴ ያስመረቁ? አሃ ለካ እንዳንተ ባቦ ሰጥ ሳይማሩ እያስመረቋቸው ነው ይችንም ሀገር እንሰራለን እያሉ ወደ ቁልቁል የሚያፈርሷት።
ሶል ታውቃለህ፣ ከአንተ ጋር ቁም ነገር አውርቼ ስለማላውቅ ነው መሰለኝ በጣም የምናገረው ነገር ሁሉ እየጠፋኝ ነው።
ለነገሩ ልክ ነህ። ትንሽ ያው የኔ እውቀት ትንሽ ከበድ ስለሚል መግባባት ያቅተናል። እረዳሃለሁ።
እሺ ይሁን ቢባልስ? እኔ የተማርኩት ሌላ department፣ እሷ የምትማረው ሌላ department፣ እንዴት ሊሆን ይችላል? እንዴት ላስረዳት እችላለሁ?
ይህን የመሰለ እድል አይኔ እያየ ይቅር ነው የምትለው? ይኸውልህ እኔ የለሁበትም። እኔ ቃሌን አውጥቻለሁ። ቃሌም ጠብ ሳይል ሳይውል ሳያድር ሆነ። አልፈልግም ካልክ እንግዲህ ሁለተኛዋን አልማዝ ገፍተህ ሶስተኛዋን ትጠብቅ እንደሆነ እናያለን።
እሺ ሶል፣ ካልሆነ በእነሱ department የተማረ ልጅ አውቃለሁ። እሱ ወይ ያስረዳት።
አንተ ሰውዬ ያማል እንዴ? ቆይ አስጠንቶ የራሱ ቢያረጋትስ? እንጂ እንደውም ይኸውልህ እሱ አንተን ያስጠናል፣ አንተ ደግሞ እሷን ታስጠናለህ።
በጣም አሪፍ። ኮርሱን እኮ ወስጄዋለሁ። ያው ለመረዳት ያህል ነው እንጂ ደሞስ ቤት ቁጭ ብዬ አይደል እንዴ የምውለው? ቁጭ ብዬ አነባለሁ
እኮ። እና እኔ የምለው ይሄን አይደል እንዴ? ደውልላት።
አሪፍ ሀሳብ። Hello ጓደኛዬ። አዎ ሁሉም ደርሰውኛል። እያነበብኩ ነው። በቃ ተጨማሪ ካለም ላክልኝ። እሺ በቃ ቴሌግራም ላይ እጠብቅሃለሁ። እሺ አመሰግናለሁ።
የተከበሩ የተከበሩ፣ ተማሪዎቹ እንግዲህ መጥተዋል። ኑ ግቡ።
ሰላም ነው?
ደህና ናችሁ? ተቀመጡ።
አረፍ በሉ እንግዲህ አስተማሪ ካለ። ያው እንግዲህ ታሜ ማለት እሱ ነው። የሰፈራችን ጥላ በሉት። ከዩኒቨርሲቲ ሲመጣ ይዞት ያልመጣ ዋንጫ አይነት የለም። Four ነው three four ምናምን ነገር ነው ብቻ ያመጣው። ተሳስታችሁ ዋንጫ እንዳታሳዩት፣ ሱስ አለበት፣ ይዞባችሁ ነው የሚሄደው።
እንድትረጋጉ ሻይ ቡና።
አይ አትጨነቅ፣ አያስፈልግም። ብቻ አንተ የኛን ጭንቀት መረዳት ነው። ባይሆን ክፍያውን ቀለል ታደርግልናለህ።
እሺ።
እንግዲህ ጥያቄዎቹ እነሱ ናቸው። እኛ ገና research እስክንሰራ proposal እስክናቀርብ ምናምን ጊዜ ስለማይኖረን ነው እንጂ መስራት አቅቶን አይደለም። እና ደግሞ ያው present ማድረግ ምናምን ጊዜ ይፈጅብናል።
እሺ፣ ግን አንድ ቅድመ ሁኔታ አለኝ።
ምንድን ነው? ከክፍያ ውጪ ነው?
ክፍያውን አልቀበላችሁም። በደንብ አድርጌ ሰርቼ እሰጣችኋለሁ። እናንተ ደግሞ እዚህ እየመጣችሁ ጊዜ ሰጣችሁ በደንብ አስረዳችኋለሁ ማለት ነው። ማለቴ ውጤቱ ጥሩ እንዲሆን ብዬ ነው።
እራሱ ነው። በደንብ ነው ያየሁት ኪዲ።
እና ሆነና ምን ይጠበስ? ቆይ
እኔ ስለሚጠበሰው ነገር አያገባኝም፣ ግን ቀን በቀን እሱ ጋር የምመላለስበት ጉዳይ እኔ አልገባኝም። ቆይ ምንድን ነው የሚያካብደው?
ባይሆን እሱን ነገር ወድጄዋለሁ። አንቺ ምን አለብሽ? እኔ ነኝ አስተማሪ ፊት ቆሜ የምፋጠጠው። መደናበር አልፈልግም። እሺ፣ ጊዜው ሳይደርስ ቶሎ መለማመድ እፈልጋለሁ።
ስለዚህ ይህን ጉዳይ ጨርሰናል ማለት ነው። አሁን ማውራት እንችላለን።
ስለምንድን ነው የምናወራው?
ስለዛ አስደሳች ስለነበረው ጊዜሽ እንድትነግሪኝ እፈልጋለሁ። አንቺ ጠብቂኝ እንጂ። ምን ማለት ነው አያምነኝም ማለት? ቆይ ግን እሱ ምንድን ነው እንደዚህ የሚያካብደው? ትምህርትሽን ቤተሰብሽን ትተሽ 15 ቀን እሱ ጋር የተቀመጥሽው ባትወጂው ነው? እኔ እኮ ግርም የሚለኝ ቆይ ወንዶች እንዴት ብንሆንላቸው ነው መውደዳችን የሚገባቸው?
እባክሽ ተይው። ይህ ዓመት ሲያልቅ ሁሉም ነገር ያበቃ የለ። እስኪ ስሩ ተቀምጬ የሚለኝን ነገር አያለሁ።
ማለት ከ graduate በኋላ ልታገቢው ነው?
ያምሻል እንዴ? እና ታዲያ ምን ልሆን ነው?
አይ አማማርሽ እኮ ምድር ላይ የሚቆም አይመስልም። እኔ ገና ማርስ ጨረቃ ምናምን ትይኛለሽ ብዬ ስጠብቅ አንቺ ተመርቄ ትዳር ይዛለሁ ትይኛለሽ።
ትምህርቴን እኮ እወደዋለሁ፣ ግን ከሱ በላይ አይደለም። ሲጀመር አባቴ ውጤቴን ባይጠብቀው ኑሮ ሁላ ትምህርቴን አቁሜ ባገባው ደስ ይለኝ ነበር። ለዛ አይደለም የሚለኝን ነገር እሺ እያልኩት አብሬ ሆንኩት።
በይ በቃ አረጋጊ። እስቲ suspense ኡን ተይውና ዋናውን ነገር ንገሪ።
ወንድሜ ወንድሜ፣
ወይ ጠራሽኝ እንዴ?
ጠራሽኝ? ስገባ ራሱ መቼ አየኸኝና?
እንዴ አይቼሻለሁ እኮ ከመጣሽ ቆየሽ አይደል እንዴ?
በለው በአንተ ቤት አይተኸኝ። እኔ ገና አይደል እንደ መጣሁት።
ወይ ሚጡ፣ በቃ ሀሳቤ እዚህ አልነበረም፣ አላየሁሽም። እሺ ምን ይሁን?
ሀሳብማ እዛ ለመሆኑን አየሁ። ምን ሆኖ ግን እንደዚህ ደስታ በደስታ የሆንከው?
በቃ እንደዚሁ ዝም ብሎ ደስ ብሎኛል።
እስኪ ለእኔም ንገረኝና ደስተኛ ነው።
አንቺ በወንድምሽ ደስታ ሳልነግርሽ አትደሰችም እንዴ?
በቃ ተው፣ እኔም ከዚህ በኋላ እየመረጥኩ ነው የምነግርህ።
ኧረ እንደዛ ነው የምታስቢው? አኮረፍሽ ማለት ነው?
አዎ የኔ ውድ፣ አሁን ብዙ ነገሮች እየተስተካከሉ ነው። ትምህርቱን በደንብ የሚያውቀውን ሰው ነው ያገኘነው። ስለዚህ እሱ ይረዳናል። እያወክ አባቴን እኮ ማሳረፍ እፈልጋለሁ። ከእሱ ሌላ ማን አለኝና ብለክ ነው እንዴ? እኔ መች ችግር ነህ ካልኩኝ። ኧረ ተው ግን ተው ግን ፍቅር ተው፣ በስልክ እንኳን በሰላም እናውራ። ተው ግን። Hello hello።
የሆነ አይኖቿን ሳየው አለ አይደለ የኔ ሴት ትመስለኛለች። ከኔ ሩቁና እንኳ የሆነ በቃ ቅርብ ያለች ነው የምመስለኝ። ሶል ፍቅር ይዞ ያውቃል?
ምን አጠፋውና ነው? በምን ወንጀሌ ነው የሚይዘኝ እንዴ? ሆ ሲጀመር መች ድል ትሰጡና ነው? ገና ቀና ስንላር እንዴ በኩርኩም የምታስቀምጡን? ይኸውልህ አሁን አሁን ግን ፈተናውን ስጠኝና ድብን አድርጌ እፈተናለሁ። ወደ ፈተና አታግባኝ የሚለውን ጸሎት ትቼ ወደ ፍቅር ውስጥ አትክተተኝ በሚለው አሻሽለዋለሁ።
ታውቃለህ፣ ስላልገባህ ነው እንጂ የሰው ልጅ ያለ ፍቅር ኖረ ማለት በቃ በረሃ ውስጥ እንደተጣለ አሳ ሆነ ማለት ነው።
የልብህን ከልብህ ቃል አውጥተህ ተናገር ይሆናል የሚባለው ለካ እውነት ነው።
እሺ ይሆናል፣ ንገረኝ።
ያቺ የአይንህ ጥማት የሆነችው ልጅ
ኪዱ?
አዎ ኪዱ፣ አመጣልሃለሁ ብዬ ቃል ገብቼልሃል ነበር። ይኸው እራሷ እሱ ጋር ካልወሰድከኝ ብላ ይኸው እኔ ጋር መጣች።
ሶል እባክህ አትቀልድ።
እያቀለድኩ አይደለም፣ የምሬን ነው። ዝም ብዬ ይዣት መመጣ እኮ ተደናብረ faint ትበላለህ ብዬ ነው። ለ faint ኡም ለ faint ኡም እኔ እናንተ ብቻችን ሆነን ይሻላል ብዬ ነው። አሁን መብላት ትችላለህ፣ እየመጣች ነው።
ሶል ምን ሆነህ ነው? እኔ በእሷ ጉዳይ ቀልድ አላውቅም። እሺ ንገረኝ፣ ምንድን ነው? እንዴት?
እኔ እየቀለድኩ አይደለም ታሜ። አንተ ዝግጁ ነኝ ትምጣ በለኝ። ይኸው አሁኑኑ እደውልላታለሁ።
አይ ቆይ፣ ማለት እንዴት ልመጣ ቻለች? እሷ ምን እንደኔ ትወደኛለች እንዴ? ነገሩ እኮ ጠዋት እኮ ልታናግረኝ ፈልጋ ነበር።
ቆይ ቆይ፣ ብዙ አትገምት፣ ብዙ አትገምት። መፈለጉን ትፈልጋለች በእርግጥ ግን ለውጤቷ ነው።
እሺ።
እንግዲህ ጥያቄዎቹ እነሱ ናቸው። እኛ ገና research እስክንሰራ proposal እስክናቀርብ ምናምን ጊዜ ስለማይኖረን ነው እንጂ መስራት አቅቶን አይደለም። እና ደግሞ ያው present ማድረግ ምናምን ጊዜ ይፈጅብናል።
እሺ፣ ግን አንድ ቅድመ ሁኔታ አለኝ።
ምንድን ነው? ከክፍያ ውጪ ነው?
ክፍያውን አልቀበላችሁም። በደንብ አድርጌ ሰርቼ እሰጣችኋለሁ። እናንተ ደግሞ እዚህ እየመጣችሁ ጊዜ ሰጣችሁ በደንብ አስረዳችኋለሁ ማለት ነው። ማለቴ ውጤቱ ጥሩ እንዲሆን ብዬ ነው።
ቀኑና ቆይ calendar የዘጋውን ቀን አንተ ማን ስለሆንክ ነው ለማስከፈት የምትጥረው?
ዛሬ ዝግ ነው እንዴ?
አዎ እንዴ፣ ጭራሽ ደግሞ የተዘጋው በምን በዓል እንደሆነ እስቲ ገምት።
በዓልም ነው?
አይገርምህም?
የላብ አደሮች ቀን ነው እንዴ?
አገኘኸው። ለነገሩ እንዴት ይጠፋል? በጠራራ ፀሐይ ቀኑ ሙሉ እዚህ ቁጭ ብለህ ላብህን እያፈሰስክ የላብ አደሮች ቀን አይጠፋም።
በቃ ዛሬ አትወጣም ማለት ነው።
ሳናስበው ሰዓቱ ሄዳ። እኔ የምልህ ጎበዝ ተማሪ ነህ፣ በማዕረግ ነው የተመረቅከው ምናምን፣ ግን እንዴት እስካሁን ስራ አልጀመርክም?
አይ ትምህርቴን የመቀጠል ሀሳብ አለኝ። አሁንም scholar እየጠበቅኩ ነው።
ትምህርት ትወዳለህ?
አዎ ትምህርት በጣም ነው የምወደው። ማንም ሰው ትምህርቱን ማቆም አለበት ብዬ አላስብም።
እኔ ግን እንደዛ አላስብም። ምክንያቱም አንዳንዴ በህይወት አጋጣሚዎች ስሜትህንና ምኞትህን ሊቀይሩ የሚችሉ ሰዎች ያጋጥሙሃል። በዛ ላይ ደግሞ ተምረክ ተመርቀህ ለቤተሰብክ ማሳየትክ ነው ዋናው ነገር። እኔም ያንን ለማድረግ ነው እየጣርኩ ያለሁት።
ታውቂያለሽ፣ በጣም ጎበዝ ተማሪ ነሽ። አንቺን በማገዜ እድለኛ ነኝ።
እኔ የምለው እዚህ ሰፈር ትመጣለህ እንዴ? ኤልሲ ናት የነገረችኝ። አንተ ነህ?
አዎ፣ አንዳንዴ እዚህ ሰፈር እየመጣሁ እቀመጣለሁ። እኔ ለራሱ የት ነው ማቃት፣ ፊቱ አዲስ አልሆነብኝም እያልኩ እያሰብኩ ነበር። By the way ፊትሽ አዲስ አልሆነብኝም። በቃ ደህና ደሪ።
ደህና ደር።
ቻው ቻው።
እንዴ ምንድን ነው የምትለኝ? በአንድ ቀን ግን በዚህ ልክ መግባባት ተገቢ ነው? አይ ያው አላስፈላጊ እርግዝናን ያመጣል ብዬ ነው። ትንሽ አልፈጠናችሁ? በቃ እንግዲህ ያርግልህ። ልፋ። ችግር ካለ በቃ ደውልልኝ አለሁ። Peace።
ምንድን ነው? ምንድን ልቀቂ፣ ያንቺ ልቀቂ። እሺ ምንድን ነው
ወንድሜ ግን ትገርማለህ።
ደግሞ? ምን ሆንሽ?
እስከ ዛሬ እኔን ብቻ የምታስጠናኝ ነበር የሚመስለኝ። ለካ ሌላ ሰው ታስጠናለህ።
አዎ ያው በቃ እንደ አንቺ ጎበዝ እስክትሆን ድረስ አስጠናታለሁ።
አሀ እሷም እንደኔ ሁለተኛ ነው የምትወጣው?
አይ እሷማ እኔ ካስጠናኋት በኋላ አንደኛ አንደኛ ነው የምትወጣው።
እስከ ዛሬ በእኔ ሙከራ ስርጭት እያረክ ነበር።
እና በነፃ ነበር እንዴ እስከ ዛሬ ድረስ ሳስጠናሽ የነበረው?
እኔማ እህት ስለሆንኩ ዝም ብለህ የምታስጠናኝ ነበር የመሰለኝ። እንደውም ተጣልቻለሁ፣ እንዳታዋራኝ።
ስሞትልሽ እንደዚህ እንዳታስብ እሺ። እኮ ምን እንደምትይ ልሰማ ነው። ሚስት ቀፋ የኔ backbone ደህና ነሽ?
ታይ ኤልሲ በጣም ጎበዝ ልጅ ነው። አስተማሪው ራሱ በዚህ መልኩ እንድረዳው የሚያደርገው አይመስለኝም።
ቆይ እሱን ታዩና እስቲ ሌላ ማወቅ ያለብኝ ነገር ካለ ንገሪኝ።
ሌላው ደግሞ ቆንጆ ቁርስ ሰርቶ አበላኝ። ደግሞ እኮ ራሱ ነው የሰራው።
ደህና አድርጎ ምርጫ ቅስቀሳውን እየሰራ ነው።
የምን አባሽ ምርጫ ቅስቀሳ ነው የምትይው?
እኔ ገና ገንዘብ አልቀበልሽም ነይና ስራውን አብረን በጋራ እንስራ ሲልሽ ደስ አላለኝም ነበር። ይኸው አሁን ደግሞ አንቺ እያረጋገጥሽልኝ ነው። እኔ የምልሽ ግን ከንፈርሽ አካባቢ ሲመሰጥ እጅ ከፍንጅ ይዘሽው አታውቂም?
በይ እናቴ ግቢና ተኚ። አንቺ አይደለም ሰው ሴጣን ታሳስቻለሽ። እሺ ምን አይነት ሆነ አባካችሁ።
በእውነት ምን ብዬ እንደማመሰግነው አላውቅም።
ምስጋናው መምህርሽ ካየው በኋላ ቢሆን አይሻልም?
አይ ምንም ቢሆን አሁን ምን ብዬ እንደማወራና እንዴት እንደማስረዳ አውቄዋለሁ። ደግሞ እኔ በኩሌን ጥረት አድርጌያለሁ።
በራስ መተማመንሽ ደስ ይላል። ማለቴ ለማቅረቡም አትቸገሪም።
ነው አልቸገርም። ደግሞ እኮ ለበጎ ነው። ይኸው በዚህ ሰበብ አንተን የመሰለ ቤተሰብ ሰጠኝ። ደግሞ ሚጣ በጣም ናፍቃኛለች። ሰላም በልልኝ።
እኛም ናፍቀንሻል።
ደስ ስላለኝ አንዴ ልቀፍክ።
ይቻላል።
ቻው።
እሺ። ቻው ቻው።
አቀፍኩት ስትይ ማቀፍ ብቻ?
አዎ ማቀፍ ብቻ። እንዴ አንቺ ልጅ ግን ጤነኛ ወሬ አውሪ ብዬሻለሁ። ይልቅ ነገ በጠዋት ነው የምንነሳው። ኮፒ አስደርገን ማስገባት አለብን።
እሺ። ስለዚህ እኔ ነገ አቅፌን ማመስገን አለብኝ ማለት ነው።
ለእሱ እንኳን አታስቢ። እኔ ራሴ ሽምግልና ተልኬ ላደርግልሽ እችላለሁ።
ኧረ ለውጥ ወንድሜ፣ ሰሞኑንማ ለውጥ እያየሁ ነው።
ቤት ማጽዳቱም ባልሆነ።
አዎ እሱን ነው።
እንዴ እኔ ድሮ ቤት አላጸዳም እንዴ?
አሁን በሁለት ቀን ልታጸዳ፣ በወር ሁለቴ ለራሱ አታጸዳም።
ቆይ የግድ አንቺ እንድታይኝ አንቺ ስታይኝ ብቻ ነው እንዴ እኔ ቤት ማጸዳው? እኔ እኮ አንቺ ትምህርት ቤት ስትሄጂ ጠብቄ ነው ማጸዳው።
አረ ልክ ነህ። እና የኔ ነው ማለት ነው። ጭራሽ የገዛ ቤቴ ይጠፋብኛል እንዴ?
ካመንሽ እመኚ፣ ካላመንሽ ተይው።
አምናለሁ። አንተን ያላመንኩ ማንን ነው?
እንደዛ ነው የሚሻልሽ። እሺ።
የእገታ ጊዜው አልፎ እንኳን አገናኘን።
አሁን ወሬውን ተውና ለምንድን ነው ያረፈድከው?
እኔማ ትመጣለህ ብዬ እዛች ድንጋይ ላይ ቁጭ ብዬ እየጠበቅኩ ነበር።
በጣም ጥሩ። ቁርስ በልተን አብረን እንወጣለን።
እቺ ስራማ ከጀርባዋ የሆነ ነገር አላት። ቆይ ግን እዛው ሆነሽ ሰውዬሽ ደውሎልሽ አያውቅም? ለነገሩ ስልክሽን ጥርቅም አድርገሽ ዘግተሽ ቤት በኩል ያገኝሻል።
እባክሽ ሰሞኑን እያናደደኝ ነው። ዝም ብሎ ሰበብ አስባብ እየፈጣጠረ ይበሳጫጭብኛል።
ማለት ለምን? አሁንም ያቅናቱ ነው?
ሌላ ምን ይሆናል? ማይሆን ነገር ሲያወራ በሰላም እናወራ አልኩት። ከዛ በኋላ ችግር ፈጠር ካልሽ ምናምን ብሎ በአንዴ ስልኩን ጆሮዬ ላይ ዘጋው። ይኸው እስካሁን ድረስ ዝግ ነው ብታይ።
ከልጁ ጋር እየሰራሽ መሆኑን ነግረሽዋል እንዴ?
ኦ መቼ አውርቶኝ። ይልቅ አሁን ቶሎ ልጨራርስና ሂጂ ላረጋጋው።
በቃ አትጨነቂ። ይህን ጣጣ ቶሎ እንጨርስና እንሄዳለን። ለ presentation ኑ ጊዜ ካለሽ በመሀል፣ ካልሆነም ደግሞ ቶሎ እንጨርስና ትሄጃለሽ። እኔ ደግሞ እኮ እዚህ ያለው ሸበላ ያኛውን ሸበላ አስረስቶሽ ሊሆን ይችላል ብዬ።
አንቺ ደግሞ።
ቆይ ምንድን ነው የሚያስፈራ? ይህን የመሰለ እድል እንዴት መጠቀም ያቅታል? ይሄ ሁሉ ጊዜ እኮ አይደለም ሀሳብ ለመስረቅ ለማስረገዝ ራሱ እኮ ከበቂ በላይ ነው።
ሶል ታውቃለህ፣ በጣም ስስ የሆነች ልጅ ናት። እና ደግሞ ምን እንዳለችኝ ታውቃለህ? ከዚህ በኋላ ቤተሰብ ነን አለችኝ እና በጣም ደስ ብሎኛል።
ተው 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 ተው። ይሄ እንደዚህ አይነት ሀሳብ ይኸውልህ ሀሳብ ለማስቀየር ነው። እንደ ወንድሜ ነው ማይ፣ እንደ እህቴ ነው ማይሽ ምናምን ለመባባል ይቅርብን። ቆይ ግን እንደው አንድ ላይ በምትሆኑ ሰዓት ተደጋጋሚ የሚደወል ስልክ ምናምን የለም?
አረ የለም፣ ግን ቤተሰቦቿ ጫና የሚያደርጉባት ይመስለኛል። እሷ መማር ነው የምትፈልገው፣ እነሱ ደግሞ እንድታቆም ነው የሚፈልጉት።
ቆንጆ ነዋ እንድታገባ እንፈልጋለንም ካሉ አለው ብለህ መግባት ነው እንዴ። እኔ እንደውም ሰው እንዳይኖራት ብዬ ነበር የምፈራው። ስልክ ነው መሰለኝ የሚጠራው።
እሷ ናት። ምን ብለዋት ይሆን?
አንስተህ እንደው ብትሰማ ይሻላል። ምን አውቃለሁ እኔ።
Hello ኪዱ።
እንዴት ደስ እንዳለኝ! ከዚህ ግቢ ውስጥ እንደዚህ ጥንቅቅ ብሎ የቀረበ proposal የለም እኮ ነው የተባለው።
እንደዛ ለፍተሽ ሰርተሽ እንደዚህ ባይሉሽ እኮ ነው የሚገርመው።
በጣም ነው የማመሰግነው።
ኧረ እኔ ምን አደረግኩኝ? መንገዱን እኮ ነው ያሳየሁሽ እንጂ እኮ ራስሽ ነሽ የሰራሽው።
ቢሆንም።
በጣም ደስ ብሎኛል።
ማንኛውም እንሂድ።
እሺ።
እሰይ ዛሬ ሳዞር እኮ አልኩኝ አይደለ?
አረ በጣም ደስተኛ ነኝ።
ምንድን ነው?
ነገ ትንሱን ልጋብዛት አስቤያለሁ እና አብረሽን እንድትሆኚ እሷን ፈልጋለች።
አግኝቼ ነው ደስ እያለኝ ነው የሚገኘው። ባይሆን የመጀመሪያውን አይነት ቁርስ የምትደግምልኝ ከሆነ።
በደስታ ግን አብረን ከሰራ።
ማልችል መስሎክ ነው እንዴ? በጣም ባለሙያ እኮ ነኝ።
በቃ ደህና ደሪ እሺ።
ደህና ደር ታሜ።
አቤት።
ቻው።
ቻው። አገቢ።
እገባለሁ።
እሺ፣ ቻው። ቻው።
ፍቅር ደህና ነህ?
እንዴት ነሽ የኔ ውድ?
ደህና ነኝ። እንዴት መጣ? ማለቴ መቼ መጣ?
ምነው መምጣት አልነበረብኝም እንዴ? ነው ወይስ የምትጠብቂው ሰው አለሽ?
አረ ማንም የለም። ተው በእናትህ ፍቅር እንደዚህ አትሁን። አስጨንቄክ ነው አይደለ?
የማኩረፍ መብቴን እንኳን እኮ እንድጠቀምበት እያደረግሽኝ አይደለም። ቆይ ምን ተፈጥሮ ነው? እንዴት ቀየርሽው?
አረ እኔ አልተቀየርኩም። ስልክህን ስትዘጋው ጊዜ በቃ እኔ ማንንም ስለማላዋራ እኔንም ዘጋሁት። ማክሰኞ presentation አለ ስላሉኝ ነው እንጂ እኮ ጨራርሼ ልመጣ ነበረ።
ምንም አታስቢ የኔ ውድ፣ ሁሉም ነገር አልፏል። ደግሞ እንዴት እንደናፈቅሽ።
ለምንድን ነው እንደዚህ የምታየኝ? የምሬን እኮ ነው። ፈርተኸኝ ነው? ችግር የለውም ንገረኝ።
በጣም ነው የማፈቅርሽ።
ምን?
የእውነት ካየሁሽ ጊዜ ጀምሮ በጣም አፍቅሬሻለሁ።
በጣም ወራዳ ነህ። እሺ እኔ እኮ እንደ ወንድሜ ነበር የማስብህ። ለካ አንተ ሌላ ነገር ነው የምታስበው። ሁለተኛ እንዳላይ።
ኪዱ ኪዱ፣ እባክሽ ኪዱ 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 ኪዱ።
ታሜ ታሜ አታምጣ።
ሚጣ ምን ሆነሽ ነው?
ደግሞ ምን ሆነሽ ነው ይለኛል እንዴ? አንተ ራስህ ምን ሆነህ ነው ቤቱ እንደዛ ብጥብጥ ያደረገው?
እንዴ አንቺ ያምሻል እንዴ?
ዛሬ ቀጠሯችን ምንድን ነው? በጠዋት መውጣት አለብን። አንተ ብለባብስ፣ ለኪዱም ደውልላትና እንውጣ።
በቃ እሺ እነሳለሁ። አምላኬ ሆይ።
በእናትህ ዛሬ ብቻ አትሂድ።
ግድ መሄድ አለብኝ። ታውቂያለሽ የስራ ሁኔታዬን።
እኮ እስከ ከሰዓት እንኳን ቆይና ከዛ ትንሽ ዞር ዞር ብለን ከዛ ትሄዳለህ።
እሺ በቃ።
ትመጣለች ብያለሁ፣ ትመጣለች። ካልመጣች እኔ አልሄድም።
ይሄ እኮ ደጋግሜ እየሞከርኩላት ነው፣ ስልክ አታነሳም።
ከፈለክ ሂድ አምጣት።
ለምንድን ነው እንደዚህ የምታየኝ? የምሬን እኮ ነው። ፈርተኸኝ ነው? ችግር የለውም ንገረኝ።
በጣም ነው የማፈቅርሽ።
ምን?
የእውነት ካየሁሽ ጊዜ ጀምሮ በጣም አፍቅሬሻለሁ።
በጣም ወራዳ ነህ። እሺ፣ እኔ እኮ እንደ ወንድሜ ነበር የማስብህ። ለካ አንተ ሌላ ነገር ነው የምታስበው። ሁለተኛ እንዳላይ።
በጣም ይቅርታ አስደነገጥኩሽ።
ታስፈራለህ። አስፈራኸኝ።
ምን ላድርግ፣ በጣም ስለከፋኝ እኮ ነው። በጣም ስለጨነቀኝ። ሚጣዬ፣ እኔ ግን ክፉ ሰው ነኝ?
አይደለህም ወንድም። ቆይ ከኪዱ ጋር ተጣላችሁ?
አይ አልተጣላንም፣ ግን ፕሮግራም አስይዛን ስቀር በጣም ተናደድኩ። በዛ ላይ ደግሞ አንቺ ጓጉተሽ ነበር።
እኔማ ጓጉቻለሁ፣ ግን ምን ይደረጋል፣ ከቀረች ሌላ ጊዜ እንሄዳለን። አንተ አይክፋክ ወንድም።
እኔ ግን በጣም የሚከፋኝ ምን እንደሆነ ታውቂያለሽ? አንቺ እንደዚህ ስትሆኝ እ? እሺ በቃ አሁን ወደ ቤታችን እንግባ። እሺ ትንሽ
በጣም ግን ድብቅ ሴት ነች። እንዴ ቆይ እንዴት ባል እንዳላት ፍቅረኛ እንዳላት ለአንተ ልትነግር አልቻለችም? ሲጀመር እኮ ሴቶች በባህሪያቸው እኛ ወንዶች ልንነግራቸው ፈልገን ያልነገርናቸውን ነገር የማወቅ ችሎታ አላቸው። ሳይንሱም ይላል። ደግሞ እንደምትወዳት ማወቅ ነበረባት።
ከዚህ በኋላ ልረብሻት አልፈልግም። ራስ ወዳዱኜ ህይወቷን መበጥበጥ አልፈልግም።
ተው እንጂ እንደዚህማ ተስፋ አትቁረጥ። እስከ መጨረሻውማ መፋለም አለብን። ለምን በ group ም አይሆንም? በፍቅር ደግሞ እኮ ተስፋ አይቆረጥም። ምን ሆነ ነው?
አንዳንዴ ይቆረጣል።
ተዋ ተዋ ተሜ ደግሞ እንዴ ምን ሆነ ነው? እንደው አሁን እንደው ሀቅ እንነጋገር ቢባል አሁን እንደው ወይ ስለማትወደው ወይ በትዳሯ ስለማትተማመን ወይ በፍቅሩ ስለማትተማመን ነው እንጂ እንዲህ ተቀራርባችሁ ለአንተ ፍቅረኛ እንዳላት መናገር አልነበረባትም? ንገረኝ እስቲ፣ አልነበረባትም? እመነኝ ታሜ፣ የሆነ ችግር ባይኖር ኖሮ ትነግርህ ነበር፣ እርግጠኛ ነኝ።
ሶል በቃኝ። አንተ ትንቢት፣ ያንተን ወሬ ሰምቼ ነው እዚህ ውስጥ የገባሁት።
ሲጀመር በሯ ላይ ቁጭ ብለህ ፀሐይ ሲደበድብ ከነበረው የወጣኸው በእኛ ትንቢትና ጸሎት አይደል እንዴ? ምንም ቢሆን እኮ አንዴም ሁለቴም ተቃቅፈሃል እንዴ። ምን ሆነ ነው? እኔ ግን ግርም ያለኝ ለምን እንዳልነገረች ምንም ሊገባኝ አልቻለም። የስራ ስልክ ነው። አሎ ከቴ፣ እህ እንዴት ነው ሰለላ? እንዴ ጥርሴን የነቀልኩበት ሙያ አይደል እንዴ? ምን ሆነ ነው ጥርስ? አይ የእኔ ጥርስ እኮ ያው የዋህ ስለሆነ ዝም ብሎ እየበቀለ እኮ አስቸግሮኝ ነው። አይገርምህም? እ ትዳር ማፍረስ በተሰቀለው ያው ነው። ምን ትዳርና ፍቅረኛ። አረ እሰራዋለሁ እሰራዋለሁ እሰራዋለሁ፣ ችግር የለውም። ግን ያው ትንሽ ሂሳቡ ለሰማዩም ለምድሩም ፍርድ እንዲሆን ከበድ ይላል። በቃ እንደዛ ከሆነማ አሁን መጣሁ፣ እናወራለን። በቃ ስደርስ እደውልልሃለሁ። እሺ እሺ እሺ። በቃ
የምን ትዳር ማፍረስ ነው?
ያው እኔ ባላፈርሰውም መፍረሱ አይቀርም። በላውን ተነሳ፣ አንተም ወደ ቤት ሂድ። ይኸውልህ ዛሬ ቀብድ ከሰጡኝ ምን የመሰለ ድራፍት ትጋብዛለሁ። እየየ ብለህ ታለቅሳለህ፣ ይወጣልሃል። በቃ እኔ ደርሼ ልምጣ፣ እደውልልሃለሁ።
እሺ።
ትንሱ መኝታ ቤት ነው ብላኝ ነበር የመጣሁት። አውቃለሁ ተበሳጭተዋል። ደግሞም ልክ ነህ፣ ያበሳጫል። ማለቴ ቀደም ልነግርህ ይገባ ነበር፣ ግን በጣም አጭር ጊዜ እኮ ነው። እኔ እናንተ ከዚህ በኋላ በጣም ብዙ የምናወራቸው ታሪኮች አሉን ብዬ ነበር ያሰብኩት። እናም ለዛ ነው ልክ አንተ ከዛሬ ነገ እነግራታለሁ ብለህ እንዳቆየኸው እኔም ሳልነግርህ ያቆየሁት።
ህመሜን ያከበደብኝ ፍርሃቴ ነው። አንቺን ካየሁሽ ጊዜ ጀምሮ ላወራሽ በጣም እፈልጋለሁ፣ ግን ደግሞ እፈራሻለሁ እና ሁሌ እናንተ ሰፈር እየመጣሁ ድንጋዩ ጋር እቀመጣለሁ እና አንቺ ወደ እኔ ስትመጪ እግዚአብሔር ይህንን ጽናቴን አይቶ አንቺን ወደ እኔ ያመጣልኝ መሰለኝ። የእውነት ኪዱ አምላኬን አመሰገንኩት። በጣም ደስ አለኝ። የማላውቀው ስሜት ተሰማኝ። ግን ሁሉም ነገር እኔ እንዳሰብኩት አይደለም አይደለም።
እኔ ታዲያ ለወራት መንገድ ላይ ቁጭ ብሎ ሲያየኝ የነበረ ልጅ ሊያፈቅረኝ ይችላል ብዬ እንዴት ላስብ እችላለሁ? እና ደግሞ ከቀናት በኋላ ሳቅ ልክ እንደ ቤተሰብና እንደ ወንድም ሆነክ ነበር የቀረብከኝ። እና የትኛዋም ሴት ደግሞ ስለ ፍቅረኛዋ ለወንድሟ መናገር ትፈራለች። እኔም ልክ እንደዛ ነበር አንተን ያሰብኩ። ግን እኔ በጣም የማፈቅረውና ህልሜ ብዬ የምኖርለት ፍቅረኛ አለኝ።
ሳልነግርህ ስለጎዳሁ በጣም ይቅርታ።
ችግር የለውም።
ግን ጓደኝነታችንን አናጣውም አይደለም?
ኧረ አናጣውም።
እንዴት ነህ?
ሰላም ነው?
ዛሬ እኮ ነው defense።
ደስ ይላል በጣም፣ ደግሞ አምሮብሻል።
እና ስመለስ አጋብዘኝም?
ኧረ ጋብዝሻለሁ፣ ምን ችግር አለው?
እሺ በቃ እንደጨረስኩ ነው የምመጣው። ውጤቱን ደግሞ አሳውቅሃለሁ። እሺ?
መልካም እድል።
አሜን። ቻው።
እና ታዲያ ጋብዘኝ ካለች ምን ልጋብዛት ነው?
ያው በርገርና ፒዛ ነው።
ግን ቆይ እወድሻለሁ ካልካት በኋላ ለምን ጋብዘኝ ልትል ቻለች?
ሰውዬ፣ እኔ እንደምወዳት ስነግራት እሷ ደግሞ እንደማትወደኝ ሌላ የምትወደው ሰው እንዳለን የነገረችኝ። ለዚህ እኔና እሷ ከዚህ በኋላ ጓደኛሞች ነን።
አይ አሪፍ ነው። እና ታዲያ እኔን ምንድን ነው የምትጠይቀኝ?
ቆይ ካምፓስ እያለ ከ presentation በኋላ ምንድን ነበር የምታደርጉት?
እኛማ ያቺን ቀን በጣም ስለምንጠብቃት ያው ምሽት መዝናኛ ቤት ምናምን እንሄድ ነው።
ያው እሷ እሱን ከጀለሶቿ ጋር ማድረግ ደብሯት ወይ ከአንተ ጋር ማድረግ ፈልጋ ቢሆንስ? ማለቴ ያው ስለምትወዳት ትጠብቀኛለህ ብላ አስባ።
ሶል፣ ፍቅረኛዋ በጣም ቀናተኛ ነው። ድንገት እኮ ሊያይን ይችላል። እኔ ደግሞ የሆነ ነገር ሰምቶ እሷ እንድትረበሽ አልፈልግም።
እንዴ ታዲያ ለምን ቤት አትጋብዛትም? ደግሞ ትንሽም ቢሆን ጓደኛዬ ነች የምትል ከሆነ አስብላት። ምግብ ደርድረህ ብትጠብቃት እየሰደብካት ነው ይመስላት። ፈታ ማለት ከፈለገች በቃ ፈታ አድርጋት።
ጓደኛዬ፣ ይሄ እኮ የመጨረሻ እድላችን ነው። ተይ ግን ተይ ተይ፣ ኤልሲ ሙች አላደርገውም። እንዴ አስበሽዋል? እኔ ጠጥቼ ምናምን በየመንገዱ ስንበዛበት ደግሞ ታውቂያለሽ፣ ገና ስሸተኝ ነው የምሰክረው።
ስከሪያ፣ እኔ ያለው አይደል?
አንቺ ሞግዚት ልትሆኚ ነው ወይስ ልትዝናኝ ነው የምትሄጂው? ይልቅ አንቺ ፈታ በይ፣ እኔ ነገ ፈታ እላለሁ።
እና ታሚ ጋር ልትሄጂ ነው?
ትንሱ ራሱ እንዴት እንደናፈቀችኝ ብታይ። እና ደግሞ ትናንትና ትምህርት ቤት ስለነበረች ሂጅ አላየኋትም።
እሷ የወንድሟን ፍቅር እንጂ የራሷን ፍቅር አልነገረችሽ። ምንድን ነው እንዲህ መመሰጥ?
አነጋገሯን አላየሽው? የሆነ ወንድም ኖሮኝ እኮ ባደረግኩለት ያስብላል።
ለማንኛውም ሀሳብሽን የምትቀይሪ ከሆነ ደውዪልኝ።
ምን ነው መጠጡ ከበደሽ እንዴ?
አዎ፣ ማለቴ ገና እንደጠጣው መሰክር ነው የሚመስለኝ። ግን አንተ ትጠብቀኛለህ አይደል?
በደንብ እጠብቅሻለሁ። ግን ያው ሰክረሽ ምናልባት ካለቃቀሽ ግን ከባድ ነው።
እኔ እንጃ፣ እንደዛ እንኳን መሆን አይመስለኝም። ለነገሩ እኔ አላውቅም። ብዙ ጊዜ ጆኒ ነው የሚያስተውለው። ታሜ ግን ላምንህ እችላለሁ አይደለ? መቼስ ህይወቴን ነግሬሃለሁ።
ዴ ካላመንሽ ሊቀር ይችላል። ተይው ይቅርብሽ በቃ።
አንተን እኮ አይደለም ያላመንኩት ራሴን ነው። ስለ እንዳላስቸግርህ።
አይ አታስቸግሪኝም። ደግሞ ብቸገርስ ምን ችግር አለው? እንዴ ምን እያደረግሽ ነው?
እየጠጣው ነው።
አይ ያው አለ አይደለ፣ መጠጥን እኮ ቀስ ብለው እያጣጣሙ ሲጠጡት ነው ደስ የሚለው።
ጆኒ ነው እንደዚህ ያስለመደኝ። ከዛ ምን አይነት ዓለም ውስጥ እንደምገባ እራሱ አላውቅም።
ለዚያውም በደንብ አንቺ መጠበቅ አለብኝ ማለት ነው። በሽ ጠጪ።
አንተን አይደል እጮኛዬን የምታማግጣት? የታለች? ነይ ውጭ በላት። የታለች? አንቺ ልክስክስ፣ ከዚህ በኋላ አጠገቤ እንድትደርሽ አልፈልግም። እሺ?
አልፈልግም። ብቻዬን ሆኜ ማሰብ ነው የምፈልገው። በቃ ልቀቀኝ።
ቆይ ምን ተፈጥሮ ነው?
እሺ ቆይ ተረጋጊ።
ምንድን ነው የምረጋጋው?
ሶልና በእናትህ በቃ አንተ አድርሳት።
ቆይ ምን ተፈጥሮ ነው? ነይ እሺ፣ ምን ተፈጥሮ ነው? ቆይ።
አንተ ደግሞ ምን አደረግክ ወንድሜ?
ሚጣ ተነሽ ግቢ፣ ተነሽ ግቢ።
ምን ልትሰራ መጣ?
እንዴ text ልከሽልኝ ነዋ።
እሷ ብቻዬን ሆኜ ማሰብ እፈልጋለሁ። ተነስ ውጣ፣ ተነስ ውጣ።
ጭራሽ የቅድሟን ሰዎች ቤት ድረስ ይዘሽው መጣሽ። እኔማ ምክንያት ይኖርሻል ይቅርታ ትጠይቂኛለሽ ብዬ ነበር እዚህ ድረስ መምጣቴ። ግን ለካ አንቺ ብሶብሻል። ደግሞ አፋለኝ ብለሽ እንዳትናገርሽ። እያንዳንዱን ጉድሽን ለቤተሰቦችሽ ነው የምበትንልሽ።
ምን መሰለህ ጆ፣
ዝጊ። ከዚህ በኋላ ጆ ብለሽ ብትወተውቺ ውርድ ከራሴ። ከፈለግሽ ከዚህ ዘልዛላ ጋር መንዘላዘል ትችያለሽ። እሺ?
ኪዲ በእናትሽ ተረጋጊ። ቆይ ምን ያህል ብትሰክሪ ነው ምንም ነገር ማታስታውሹ?
አላቅም። ግን ቆይ ታሜ እንዴት ተከትሎኝ እዚህ ድረስ መጣ? ቀድሞውኑም አልሄደም ነበር ወይ ደግሞ ሲከታተለኝ ነበር ማለት ነው።
ቢያንስ ተረጋጊ። የሆነውንም ለማስረዳት እኮ ግዴታ መረጋጋት ይኖርብሻል።
ተረጋግቼ እኮ ነበረ። ግን ደግሞ እዛ ቤት ያየኝ ሳያንስ ድጋሚ እዚህ ቤት ሲመጣ ማየቱ እንዴት ላስረዳው እችላለሁ? እሱስ ቢሆን እንዴት ሊረዳኝ ይችላል?
ቆይ እኔ ያልገባኝ ታሜ ምን ሊሰራ ነው እዚህ ድረስ የመጣው?
እኔ እንጃ። ግን በእርግጠኝነት ቤት ድረስ የሸኘኝ ሶል ነበረ። ከዛ በኋላ ግን ምን እንደተፈጠረ ምንም ማስታወስ አልችልም።
ይህን ነገር ግን ሆን ብሎ አድርጎት እንዳይሆን። እርግጠኛ ነሽ ግን ምንም ነገር አላደረጋችሁም?
ቆይ አንተ ምንድን ነው የሚያስጨንቅህ? ምንም እኮ የፈጠርከው ችግር እኮ የለም። አንድ ጓደኛ ለጓደኛው የሚያደርገውን ነገር ነው ያደረከው። በቃ።
እኔ በዚህ መልኩ ባልቀርባት ኑሮ ህይወቷ እንደዚህ አይረበሽም ነበረ። ታውቃለህ፣ በጣም ነው የምትወደው፣ በጣም ነው የምታፈቅረው። ይሄን ሁሉ ነገር ደግሞ ያበላሸባት እኔ ነኝ፣ እኔ ነኝ።
እንደውም ግርግር ለሌባ ይመቻል ነው የሚባለው። በዚህ አጋጣሚ ገብተህ አጽናናት እንጂ።
አንተ እንደዚህ አይነት ቀልድ አቁም። አላደርገውም። እሺ።
ቆይ አንተ እዚሁ እኔ እከፍታለሁ።
ማውራት አለብን።
ቆይ ምንድን ነው ሀገር ካልተያዘ የምትሉት?
ሽምቅ ተዋጊዎች ጉድ እያመጡ ነዋ።
ኧረ እባክሽ ጦርነቱ ተፋፍሟል በይኛ። እኔ እኮ መረጃ እኮ አይደርሰኝም። እና ታዲያ አንቺ የማን ደጋፊ ነሽ?
ቀልደህ ሞተሃል። ያ ጦሰኛ ጓደኛ ነው የሰው ትዳር እያፈረሰ ያለው።
እንዴት እንደዚህ ታስቢያለሽ? እኔ አንቺ እንደምታስቢው ተንኮል አስቤ አልመጣሁም። እውነት እኔ እንደዚህ አይነት ሰው አይደለሁም።
ቆይ እሺ፣ ፍላጎትህ ያ ካልሆነ በዛ ሰዓት ቤቴ ምን ትሰራለህ? እስቲ ንገረኝ። አትከታተለኝ አላልኩህም?
ሰክረሽ ስለነበረ አሞሽ ስለነበረ ነው የመጣሁት እና ደግሞ text ስላደረግሽልኝ። Text ኡ ምን እንደሚል ታውቂያለሽ? ታሜ አሞኛል ልሞት ነው ድረስልኝ የሚል text። እሱን ሳይ ነው የመጣሁት።
ምን?
አዎ።
በጭራሽ እኔ እንደዚህ አይነት text አላኩም።
አይደል? እና ይሄ ምንድን ነው?
እንዴ? ቆይ የነበርኩበትን ሁኔታ ታውቃለህ አይደለ? እንዴት ነው እንደዛ ሆኜ እንደዚህ አይነት text ልልክ የምችለው? Text ኡ ተልኮም ከሆነ በእርግጠኝነት የላከው ሶል ነው።
አልገባኝም። ምንድን ነው የምትይው? አቤት።
ጭራሽ እዚያ ቆሞኝ ይሄዳል። ቦቅቧቃ ጠብቁ ብቻ እሺ።
አየህ አይደለ? የማይሆን ነገር አድርገህ ይኸው የልጅቷን የፍቅር ህይወት በጠበጥከው። በጣም ነው የምታሳዝነው። እሺ፣ በጣም ታሳፍራለህ።
ቆይ ልጁ ምን አድርግ ነው የምትለው? ልጁ እኮ ስራውን ነው የሰራው። ምንም እንደማያውቅ ለማስመሰል ደግሞ አትጣር። ቆይ ምን ያክል ብትከፍለው ነው እንደዚህ ዋጋ ከፍሎ ፍቅሬን ያበላሸብኝ?
ኪዶ፣ እኔ ምንም ነገር የማውቀው ነገር የለም። ታውቂያለሽ፣ አንቺ አግዘኝ ብለሽ ስትመጪ በጣም ነበር ደስ ያለኝ። እኔም ያልተማርኩትን ትምህርት ለቀናት እንቅልፌን አጥቼ አንብቤ አግዤሻለሁ። እኔ የ engineering ምሩቅ ነኝ። አንቺን ለማግኘት በጣም ነበረ ምጸልየው። ምናልባት አሞሽ ሲያይሽ አዝኖ ይሆናል ይህንን ነገር ያደረገው። እኔ ባልደርስልሽ ኑሮ ደግሞ ችግር ሊኖር ይችላል። እባክሽ ኪዱ።
ቆይ ምን እሆናለሁ? እሞታለሁ? እሱ ማጣትን ተጋፍጬው አላውቅም ነበር። ግን ይሄ ሰውዬ ከፍለህ ይሁን ለአንተ ብሎ አላውቅም። ብቻ ግን ፍቅሬ ነው እሺ ያበላሸብኝ።
ሲጀመር እኔ ለማናችሁም ስለ አይደለም ያደረግኩት፣ ስለተከፈለኝ ብቻ ነው። ግን ወዳጆቼን ከገንዘብ አስበልጣለሁ። እሺ ቅድስት።
ምን ማለት ነው ደግሞ ይሄ? ማን የከፈለ?
እወደዋለሁ የምትይው ባልሽ። አብረን ሆነን የተደወለው ስልክ ስለሚፈልገኝ ስልኬን ሰጡትና አገኘሁት። ልክ ስንገናኝ ከፍቅረኛ ጋር እንድታለያየኝ እፈልጋለሁ አለኝ። ስለዚህ ከፍቅረኛው ጋር ሊያለያየው የሚችለው ማስረጃ እንዳቀርብለት ነው የፈለገው። ዝም ብሎ መለያየቱ ሁለቱ ፍቅረኛሞች እንደሆኑ በቤተሰብም በአካባቢውም ዘንድ በጣም ይታወቃል። ስለዚህ እሷ ራሷ ላይ የሆነ ነገር ካደረገች እሱ ችግር ውስጥ ይገባል።
እሱ ደግሞ አሁን ላይ ገንዘብ በጣም ካላት ሴት ጋር ፍቅር ጀምሮ መንገዱን ጀምሯል እና ለዛ መንገድ እንቅፋት እንዳትሆንበት እሷን ጥፋተኛ በሚያደርግ መልኩ እንዳለያየው ፈለገ።
ምን እያልክ ነው?
ሲጀመር እዚህ ድረስ ተከታትሎሽ አይደለም የመጣው፣ እኔ ነኝ አድርሼው የሄድኩት። የወይኑም ሀሳብ የኔ ነው። መጠጥ እንደማትችይና ቶሎ እንደምትሰክሪ ስለነገረኝ ታሜን ወይን እንዲያጠጣሽ ገፋፋሁት። ከዛ በኋላ እሱ እዚህ ድረስ መጣ። ግን እዚህም መጥቶ ያየው ነገር በቂ ማስረጃ እንዳልሆነ ስለነገረኝ ቤት ከሄድሽ በኋላ በአንቺ ስልክ ለተሜ text አድርጌለት እንዲመጣ አረኩት። ቤትሽ ውስጥ ምንም ባታረጉም ሁለታችሁ እዛ መገኘታችሁ ብቻ ለእሱ ከበቂ በላይ ማስረጃ ነው።
ውሻ ነህ። እንዴት ለገንዘብ ብለህ በገንዘብ ሸጥከኝ?
ለገንዘብ ብዬ አይደለም ያደረግኩት። ደስ ብሎኝ ከሰራኋቸው ስራዎች ውስጥ በጣም ደስ ብሎኝና ወድጄ ያደረግኩት ስራ ነው። ቆይ የኔ ጥፋት ምኑ ላይ ነው? አንተ ከራስህ በላይ አይደል እንዴ የምትወዳት? እሷ ደግሞ ወደዋለሁ የምትለው ሰው ለእሷ ምንም የማያስብ እንደ እንቅፋት ከማያት ሰው ጋር መኖሩ ለእሷ ምንድን ነው ጥቅሙ? ስለዚህ እሷ ከማይሆናት እና ከማይወዳት ሰው ጋር ከምትጋባ ሁለታችሁ አንድ ላይ ሆናችሁ ችግሩን አንድ ላይ እንድታልፉ ማድረግ ቆይ የኔ ስህተት ምኑ ላይ ነው? ንገሩኝ እስቲ የኔ ስህተት ምኑ ላይ ነው?
አላምንህም። ጆኒ ነው የማይፈልገኝ። እሱ ሌላ ሴት ለማግባት ብሎ እኔ እንቅፋት ሆንኩበት አይደለ?
Hello፣ አንቺ ሳት በጣም ነው የማመሰግነው። እውነቴን ነው። ስንገናኝ ደግሞ ቦነስ ጭምር ነው የምከፍልሽ።
አረ ችግር የለውም፣ ስለ ብሩ አታስብ። ዋናው አንተ እንኳን ተሳካልህ። ከዚህ በኋላም አልላቀቅ የምትል ከሆነ በቪዲዮም ቢሆን ልኳን እናሳያታለን።
አረ ከበቂ በላይ ነው። ትንሽ ከተሟዘዘች ጉዷን ለቤተሰቦቿ ዘርግፌ ማፈሪያ ነው ማረጋት። ደግሞ ሰርጌ ላይ ጋብዤሻለሁ። እሺ ሳት።
ለእኔስ ካርድ አትልክልኝም?
አረ ያ የተረገመ ደግሞ አንቺ ስከፊው ሚስጥር አወጣ። ከፈለግሽ መምጣት ትችያለሽ። ማን እንደሚታመን እናያለን። ከዚህ በኋላ የራሴን ህይወት ልኖርበት። ተይም በቃ።
ነፃ ስላረከኝ በጣም አመሰግናለሁ። እሺ።